ሩታ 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 ማለት ነው። ፍቅረኛ፣ አዲስ ፍቅረኛ፣ ቆንጆ ቆንጆ ፍቅረኛ ይዛ መታለች። በጣም ደስ ይላል። ሀይሚን አብርሽን ከሩታ መልሶ እንትን ካላለ፣ ካልታረቀ ወይም ደግሞ ቶሎ ብሎ እንትን ካላለው እኔ የአብርሽ አናልናግረውም፣ ወንድሜ ነው ብዬም አለለም ከሩታ እንደዚህ ከሆነ እያለች ነው። እና በጣም እንትን ይላል። ፋኪና አህሙ እንደዛው አህሙ የፋኪ ጥሏት ሄደዋል። ማለትም ፍቅረኛ ፍቅር መግለጽ ስላልቻለ ማለት ነው። ያው ቢያሳያትም በፊቱ እንትን መረዳት አልቻለችም። ስለዚህ አስጠልቻታለው፣ ጠልታኛለች፣ ስታይኝ እንትን ብላለች ብሎ አለ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምንስ አረፈዳችሁ? እኔ ጋር አለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይረ ነው ወይ? እኔ ጋር አለሁ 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 አለሁ። ያኔ ሁሌ እንደምለው አለሁ አልሐምዱሊላህ። እና የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share እያደረጋችሁ እገዛችሁን እፈልጋለሁ ማለት ነው። ነባሮቹ ደግሞ ሁሌ እንደምለው ሁሌ ያኔ ሁሌ ተነግሮ አይቻልም። Like፣ comment አድርጉልኝ፣ share ም አድርጉልኝ ማለት ነው። እና ዛሬም በፍትፈታ ነው የመጣሁት። በፍትፈታ ሁሌ ስፈተፍት እኖራለሁ። በፍትፈታ በሩታ የመጣ ያው ፍትፈታ ነው ማለት ነው። ሁሌ እንደምፈተፍት ጀምር ያለው ማለት ነው። እና ዛሬ ደግሞ እንደምታዩ ሩታን እና ስሙን ረሳሁት፣ አዲስ ፍቅረኛዋን ማለት ነው ይዛ ከች ብላለች። የአብርሽ ለማስቀናት ማለት ነው። እስኪ እኔ እስከ ዛሬ ድረስ ሁሌ እያለቀስኩኝ ሁሌ እንትን ያልኩኝ ነው የምታዩኝ፣ ግን ያኔ ፍቅር ስላሸነፈኝ ነው እንጂ እንደዚህ ማለቅሰው ጠንካራ ሰው ነኝ፣ በጣም ጠንካራ ሰው ነኝ። ለዛ ነው የታገስኩት እንጂ እኔ በፍቅሬን እንትን አላቅም፣ ትዕግስተኛ ነኝ እንጂ በፍቅር የመጣብኝ እሞታለሁ ያለች ነው ማለት ነው። እና እንደምታዩ ፏ በተን ብለው ፍቅረኛሞች ሆኖ በዛ ላይ ደግሞ በቃ ሲመቹ ሁለቱም አንድ ላይ ሲሆኑ ተመችተውኛል ማለት ነው። ከአብርሽ ይልቅ ማለት ነው። ከአብርሽ ይልቅ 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 ከማን ነበር ይሄ ልጁ? ብቻ በቃ ስሙን ረሳሁት። ቾኮሌቱ ምንድን ነው ብቻ ስሙን ረሳሁት ማለት ነው። እና ከሱ ጋር እንደውም ታምራላችሁ ማለት ነው። ሩታዬ በጣም ታምራላችሁ። ከዚህም በፊት እሱ አብርሽ ትተሽ ይሄኛ ነው ወይ ያገባሹ ምናምን ተብለሽ ነበር የሆነ ሰዓት ላይ፣ እና ሁለታችሁ ስትሆኑ ያማራባችሁ መጣችሁ ማለት ነው። በጣም ደስ ይላል። እና አንቺም አሳይተሸዋል ማለት ነው። በጣም ነው በቃ ሲናደድ ለማየት ምናምን ጓጉቼ ነበረ። አንቺም እንደዛ እንዳናደደሽ ግን እንዳልሹም ብድርሽን ተወጥተሻል፣ ብድርሽን አይተሻል ማለት ነው። በጣም ደስ ይላል። እንዳልሹም ብድር በብድር ሲባል ደግሞ እንደዚህ ነው ማለት ነው። እንደዚህ አይነት ብድር ነው። በጣም ነው ደስ ያለኝ ማለት ነው። ከምነግርሽ በላይ በጣም ደስ ብሎኛል። ማለትም የደቂቃ እንዴት እንደተናደደ፣ እንዴት እንደተቀናጣ፣ እንዴት እንደሮጠ በቃ ብታዩት እኔ ራሱ ብሆን በቃ ጨጓራዬ ነው የተቃጠለ የነበር ማለት ነው። በጣም ነው እንትን ያልኩት። ለምን ይሄ ያደረገ? አንዴ በስህተት prank አድርጋው ነበረ። በቃ ይቅርታ ይቅርታ ብሎ እንትን ማለት ሲገባው ከሩታይን ሊፎካከር የሞከረ ነው። ሆነም ቀረም አሁን እንደምንም አድርጋችሁ ልትታረቁ ነው የምፈልገው። ታርቃችሁ አብራችሁ እንድትሆኑ ነው የምፈልገው። ግን እንደዚህ እልህ በልህ ሆናችሁ ግን ጥሩ አይመጣም እና ሩታዬና አብርሽ እንትን በሉ ማለት ነው። ተታረቁ። መታረቅ አሪፍ ነው። ብድር ብድር እያላችሁ ደግሞ በኋላ ሌላ ውስጥ ሌላ ስር እንዳትገቡ። መጀመሪያ prank አድርገሽው ነበረ። ይቅርታ ተባብላችሁ መገናኘት በሚገባችሁ ፋንታ መልሳችሁ ደግሞ ምንድን ነው የሆነው? ያው ብድር በብድር ብሎ የባሰ ሊያስቀናት ማለት ነው። ሴት ልጅ በእንደዚህ አይነት ነገር እንደማትችል ያውቃል ራሱ ማለት ነው። ግን እንዴት እንደሞከረውና እንዴት እንዳደረገው ብቻ ይገርማል። እንደዛ ማለትም በሴት መጥቶ እንደዚህ ናት፣ እሷ ጋር ነበርኩኝ፣ እንደዚህ አፍቅሬያት ነው፣ በ3 ቀን ተግባብቻት ነው ምናምን እያለ እንትን ያለ ነበረ። ግን ረሙና ሩታ ሰሩለት ማለት ነው። እና በጣም ነው የተናደደው። ገና ሳያያቸው በሩቅ እያያቸው ሲያያቸው በጣም ነው የተናደደው ማለት ነው። እንትንሽን ንዴትሽን ስላወጣሽ የውስጥሽን የቆሰለው የተናደድሽው፣ ማታ ሳልተኛ ነው ያደርኩት፣ በጣም ተናድጄ የተንከራተትኩ ነው ያደርኩት ብላለች። እና ዛሬ ደግሞ በጣም እንትን ብላበታለች ማለት ነው። እዚህ ጋር ደግሞ አህሙና ፋኪ እንትን ያሉ ማለት ነው። ያው ቢነግራትም እንትን ቢላትም እየሸሸች ነው እንጂ እሷ የፍቅር በአሁኑ ሰዓት የፍቅር ምንም የለኝም ብላ ተናግራለች። እንደተናገረችም ያው የተናገረችው ምንድን ነው፣ እሱ ጓደኛዬ ነው፣ ወንድሜ ነው እንጂ በአሁኑ ሰዓት የፍቅር ምንም ቦታ የለኝም ብላለች። እሱ ደግሞ እንደሚያፈቅራት ምናምን ባይኑን እንትን ይላል፣ መናገርም አልቻለም። ለምን ሁሌ ከተናገርኳት ትርቀኛለች፣ ከተናገርኳት ትሸሸኛለች በማለት እንትን ያለ ነው ማለት ነው። እሱ የራሱ እየሸሸ ነው ማለት ነው። በጣም አሳዝኖኛል በነገራችን ላይ ማለት ነው። ማለትም እስከ ዛሬ ድረስ ብዙ ጊዜ ሲጠይቃት ለመጠየቅ እንትን በሚል ሰዓት ያኔ ፍቅረኛ እንደምትፈልግ ሳይሆን ያው ያሳለፈችው ነገር ስላለ ዳግም ወደዛ ቦታ እንዳትገባና መልሳ ደግሞ የፍቅር እንትን እንዳትይዝ ነው የተደረገችው የሆነችውን ጭምር ማለት ነው። እና አሁን ላይ እኔ ፍቅረኛ አልይዝም እያለች ነበረ። እና እሱ ራሱ ያው በጣም ስለሚወዳትና በጣም እንትን ሲላት አብረው ነበሩና ስትርቀው እሱም መራቅ ጀመረ ማለት ነው። አሁን እኔ የለሁም፣ እኔ እሄዳለሁ ስለዚህ ብለዋል። አብረን ከተቀመጥን ደግሞ ጥሩ አይመጣም እና ራሴን እንትን ብዬ አረጋግቼ ራሴን ጊዜ ወስጄ ራሴን እንትን ብዬ እመጣለሁ ብለዋል ማለት ነው። ሀይሚና ሀሰን ቡታጀራ ላይ ተገናኝተዋል ማለት ነው። ሀሰንም ቡታጀራ ሄደዋል። ለምን? የብሩኬን እናት ስለታመመች በዛው ሊያዩት ሄደዋል። ያው ጓደኛዬ ሄዶ እኔን እንዴት እቀመጣለሁ በማለት ነው አዲስ እንትን ቡታጀራ መጥተዋል ማለት ነው። ሀይሚን ደግሞ ቤተሰቦቼ ናፍቆኛል እና እነሱ ላይ መቀመጥ አልቻልኩም ብላ ምንም የማንም ምንም ሳትናገር፣ የቡራ ራሱ የማናቸውም ሳትናገር ወደ ቡታጀራ ሄዳ ነበረ። አሁን ላይ ግን ያለችው ምንድን ነው? ይሄ ስታይ እኔ በጣም አናዶኛል፣ እኔ በጣም ወንድሜ በጣም አናዶኛል። አዲስ አበባ ብሄድ ራሱ ማገኘው አይመስለኝም። እንደ ሩታዬ ቆንጆ፣ እንደ ሩታዬ ውብ የሆነች ልጅ አያገኝም። እውነትም እንደዚህ ጥሏት ከጠፋ እና እስከሚሄድ ድረስ፣ አዲስ አበባ እስከሚሄድ ድረስ አብሮ ሆኖ ለማየት እፈልጋለሁ ብላ በጣም ተናዳበታለች። ሀይሚ የሀሰን እየነገረችው ነበረ እና በ prank የመጣ ደግሞ እሷን ጥሎ መውጣት አልነበረበትም። እሷን የብቻዋን ቤት አስቀምጦ እሱ ሽርሽር ሄደዋል ሌላ ፍቅረኛ ወይም ሌላ እጮኛ ለመፈለግ ብላ ነበረ። እውነትም እንዳለች ሀይሚን፣ ሀይሚ እኮ በጣም ጎበዝ፣ በጣም ምርጥ፣ በጣም በቃ አስተዋይ የሆነች ልጅ ናት ማለት ነው። እና እንደዛ ብላ ነበረ። እንዳለችውም እውነትም እንደምታዩ ነው የሆነው ማለት ነው። እሱም ሌላ ፍቅረኛ ይዞ መጥቶ አይ እኔ እኮ ተስማምቶኝ ተመችቶኝ ምናምን ስልክ አጥፍቼ ነበረ፣ ሩታዬ ምናምን ጽጌ ራሱ እያሳቀች ምንድን ነው ስሟ ራሱ ሩታ ብሎ መጥራት አቅቷል። ቱታ ቱታ ትላታለች። የትኛው ቱታ ናት? ሩታ ናት እንጂ ስሟን አጥፍተሽ ቱታ ቱታ ስሟ ራሱ በስነ ስርዓት መጥራት ያልቻልሽ አብርሽን አገባለሁ ብለሽ ስታገያለሽ። ኧረ ተይ ኧረ ተይ ኧረ ተይ ኧረ ተይ። ነካ ዳኒ ሊያብድ ነው የደረሰ የነበረው። ከዚህ በፊት ስናየው በምትሰሪው ነገር በጣም በቃ ዊች ልጅ አሳበደችኝ ወይኔ ምናምን ይል ነበረ ማለት ነው። እና አሁን ላይ ደግሞ ወደ አብርሽ ተቀይረሻል ማለት ነው። እና ጥሩ አይመጣም እንደዚህ ማለት ነው። እና ረሙና ሩታዬ በጣም በቃ ተመጣጠናችሁ። በቃ ልነግራችሁ አልችልም። በጣም የተመጣጠናችሁ። በዛ ላይ ደግሞ ሁለቱ ሲመጡ እኔ ያሳቀኝ part ማለት ነው። እኔ ያሳቀኝ part ረሙና አብርሽ ሰላም ተባብለው፣ ጽጌና ረሙን ሰላም ተባብለው፣ ከዛ በኋላ ደግሞ ሩታዬን ደግሞ አብርሽ ሰላም ሊላት እንትን ሲል hi hi አለችው ማለት ነው። እና ይሄ part በጣም አስቆኛል ከምነግራችሁ በላይ፣ ምንም እንደማይተዋወቅ ሰው። ከዛ በኋላ ነው በቃ አብርሽን ጨጓራውን ራሱ የተነሳው ማለት ነው። እና ወንድ ልጅ ሴት ልጅ እውነትም እንዳለችው የፍቅሯ ስትል ትታገላለች እንጂ ብዙ ነገር ብዙ ነገር ትችላለች ማለት ነው። ትችላለች ማለት ይችላል። ለምን በቃ አለ አይደል ሁሉም ነገር ለበጎ ነው ብላ ጨከን አድርጋ ትይዘዋለች እና በጣም እንትን ብላኛለች። እንግዲህ ከአሁን ወዲህ ነው ድራማ ገና ነው። ድራማ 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 አያልቅም ገና ነው ማለት ነው። ገና ከምነግራችሁ በላይ በጣም ገና ነው እና በጣም ያሳዘናል ማለት ነው። በጣም በጣም ያሳዘነኝ ድራማቸው አለማለቁ ነው። ማለትም በቃ እሷ ቀጠለች፣ ቀጥሎ ደግሞ እሱ ቀጠለ። አሁን ደግሞ የሚደርሱበት ቦታ እና ትላንትና አሁን ያለ የነበረው ምንድን ነው እኛ ሊያስተምሩን እንደሆነ፣ ሁለተኛ ደግሞ መልሶ prank እንደማይደራረጉ፣ ሶስተኛ ደግሞ ያኔ በመሀላቸው ማንም ሰው ማስገባት እንደሌለባቸው እና ምናምን ብሎ ነው የተናገረው። በዚህ በ2 ቀን በ3 ቀን ወይም እስከ ሳምንት እስከ 15 ቀን አዲስ ነገር እናሳያለን ብሎ ነበረ። በቃ ሩታዬማ እንደዚህ ብትን ብትን ብተተነ ብላ ከረሙ ጋር ጀመረች ማለት ነው። አብርሽ አላ ይሁነህ እንግዲህ እኛ ምንላለን ብለህ ነው፣ ምንለውም ነገር የለም ያኔ ከማየት ውጭ ማለት ነው። እስከምትለቁ ድረስ በጉጉት እንጠብቃለን ማለት ነው። እና በጣም ያዝናናችሁን ነው። በጣም ትመቻላችሁ። ጎበዝ፣ በርቱ፣ ቀጥሉ በዚሁ እና በጣም ታዝናናላችሁ ማለት ነው። በዚህ ተደስተሻል ወይ እንዳትሉኝ ጓደኞቼ፣ መደሰቴ ሳይሆን አለ አይደል እኛ አሁን የሆነ ነገር አድርገን ከዛ በኋላ ያኔ አለ አይደል ያ ሰው የምናገኘው ነገር አይመስለንም። በንዴት ጥሎን የሚጠፋ ነገር፣ በንዴት የሆነ ነገር በቃ ነገር እንደሚፈልግ ነገር ይመስለናል። ከዛ በኋላ እኛን የሆነ ነገር ካደረግነው በኋላ እሱ አንድ ነገር ይሆንብናል ብለን እናስባለን ማለት ነው። ግን ሴት ልጅ ግን ጨከን ስትል ዞሮ ዞሮ ደግሞ ብቻ አሁንም ራሱ በእንትን በእንደዚህ ከቀጠሉ በቃ አለ አይደል ያው እንደተናገሩ ተመልካቾቻቸውም ጓደኞቻቸውም በቃ አድናቂዎቻቸውም በቃ እንደሚናደዱ ነው የደረሱት ያሉት ማለት ነው። እና ካሁኑም ረሙም እንዳለ ካሁኑንም በእንትን ብላችሁ ማስታረቅና እንትን ማለት ነው ያለባችሁ እንጂ ይሄ prank ምናምን የሚባለው ብታቆሙ ይሻላችኋል ማለት ነው። ብታቆሙት ይሻላችኋል። ጥሩ አይደለም። ቤት ያፈርሳል፣ ጓደኝነት ያፈርሳል። አሁን ረሙ በጣም ፈርቶ ነበረ። እውነትም እንዳለ ስለለመነችውና እንትን ስላለችው ነው። ለምን አሁን ጓደኛ የእነሱ የአብርሽም ጓደኛ ነው። በቃ ጓደኛማሞች ናችሁ። ግን ረሙ አሁን በዚህ ውስጥ ከገባ ማለት በጣም ነው የሚናደደው። አብርሽ በጣም ነው የሚናደደው፣ አውቀዋለሁ። ሌላ ነገር እንዳይፈጠር ማለት ነው። እና መጥፎ ነገር ሳታደርጉ በፊት፣ ወደ መጥፎ ነገር ሳትገቡ በፊት እንትን ማለት አለባችሁ ማለት ነው። በዚህ ቋጭታችሁ ማስተካከልና ይቅርታ ተደረጋችሁ መኖር አለባችሁ ማለት ነው። አብራችሁ መሆን አለባችሁ እንጂ እንደኔ እንደኔ ተጣልታችሁ ልትኖሩ አልፈልግም። አንዴ ሩታዬ አንቺም ብድርሽ መልሰሻል። እሱ እንዳናደደሽ አልቀረም። ስጠፈጥፊ በጣም ደስ ብሎኛል። ለምን ያ prank ስላደረገች በጣም እንትን ብሎኝ ነበረ እና አሁን ላይ ደግሞ ብትታረቁ ደስ ይለኛል ማለት ነው። ከምነግርሽ በላይ ደስ ይለኛል። ለምን አብራችሁ ሆናችሁ ልትመጡልን እንፈልጋለን። አብራችሁ ሆናችሁ ልትደሰቱና አብራችሁ ሆናችሁ እንግዳ እንደምትቀበሉ ልትቀበሉ ያው የሚመጣላችሁ ጓደኞቻችሁ ምናምን አብራችሁ ሆናችሁ ልትቀበሉ እፈልጋለሁ እና በዚህ ይብቃ፣ ይብቃችሁ። እንትናም የአብርሽ እህትም እያለች ነበረ፣ እናንተ ልትለያዩዋቸው ነው ወይ የምትፈልጉት? በብዙ ነገር ደግሞ እንዲህ እንዲህ ብላችሁ ታወራላችሁ እና ያለች ነበረ ማለት ነው። ሩታዬ በዚህ በቃ ሩታዬ ለምን እንደሆነ አላውቅም፣ ከሁሉም ሰው ነው ስለምትወደድም ነው መሰለኝ ለጠፍ ነው የምትለው ማለት ነው እና ራስ በራሳችሁን እንትን በሉ ማለት ነው። አንቺም አሁን ንዴትሽን አወርደሻል፣ ንዴትሽን አብርደሻል። ስለዚህ አብራችሁ እንደትመጡልና አብራችሁ ስቃችሁ ተደስታችሁ እንደምትመጡልን ተስፋ አደርጋለሁ። ካሁን ወዲህ ደግሞ ሌላ ነገር ይፈጠራል ብዬ አላስብም። ለምን በቃ በዚሁ ጨርሱት፣ በዚሁ አቋርጡት ማለት ነው እና የእናንተ ክፉ ወይም የእናንተ እንትን ማየት አልፈልግም ማለት ነው። በጣም ይደብራል ማለትም እንትን ሲል በጣም ጥሩ አይደለም። ማለትም ስትጣሉ ተደስታችሁ ስቃችሁ አብራችሁ ተቃቅፋችሁ ምን ብላችሁ ስትመጡ እኛ ደስ ይለናል። ተጣልታችሁ ተኮራርፋችሁ ስትመጡ ሳይሆን እንትን ስትሉ ነው የሚያምርባችሁ። ስለዚህ ቪዲዮን ይሄ ይመስል ነበረ። Like፣ subscribe አድርጉኝ። السلام عليكم ورحمة الله وبركاته።